ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ደግሞ በሳውዲ አረቢያ የምትገኙ ስደተኞች ጥብቅ ማሳሰቢያ ከዋናው ስቱዲዮ ከታጠቅ ሚዲያ ይዤላችሁ መጥቻለሁ። ተከታተሉ። እሺ፣ ምን ይላል መሰላችሁ? ህገ ወጥ መያዝ ቀጥሏል ይላል። አዎ፣ ሁልጊዜ እንደተዋረድን አይደል፣ እንደተቃለልን አይደል? ህገ ወጥ መያዝ ቀጥሏል ይላል። ሳውዲ አረቢያ ጋዜጠኛ የሳውዲ አረቢያ ባለስልጣናት በአንድ ሳምንት ውስጥ ብቻ ህግ ጥሰዋል ያላቸውን 16,151 ሰዎችን ማሰሯን አስታወቀች። እሰይ እና እሰሩን፣ ምን ችግር አለ? እሺ፣ ከተያዙት መካከል በአብዛኛው 54% ኢትዮጵያዊ ናቸው። ለብዛታችን አልሐምዱሊላህ። 44% ደግሞ የመኖች ናቸው። በማነሳችሁ እሰይ። የቀረው 2% ደግሞ የሌላ ሀገር ዜጋ መሆኑን ተናግረዋል። አይ አይ አይ፣ ለምን የሌላው ሀገር ዜጋ ብቻ? ለምን የሌላው ሀገር ዜጋ 2%፣ የራሳችን ደግሞ 54%? ለብዛታችን አልሐምዱሊላህ። ግን ይሄ ሁላ ለኛ ለምን ለምን? ውይ ያልፍ ይሆን ያልፍ ይሆን ግን። እና ይሄን ይመስላል ማለት ነው። ከዋናው ስቱዲዮ ከታጠቅ ሚዲያ ይዤላችሁ የመጣሁት እኔው የምክትሏ የታጠቅ ምክትል ነኝ ማለት ነው። ከዋናው ስቱዲዮ ከታጠቅ ሚዲያ ወደ ሀያት ሚዲያ የመጣሁት እኔው እህታችሁ የምታቁኝ ጋዜጠኛ ነኝ ማለት ነው። ወደ ጋዜጠኛ ተሸጋግሬ ያለሁኝ። እንግዲህ ከዚህ በኋላ ሳውዲ አረቢያ ያላችሁ እህቶቼ ጥንቃቄ አድርጉ። አማና አማና አማና። የእውነት በጣም ተፍቲሽ በዝቷል ማለት ነው። ህገወጥ ስሙ ህገወጥ እና ራሳችሁን ጠብቁ ለማለት እወዳለሁ ማለት ነው። ለማንኛውም ሰላማችሁ ብዝዝት ይበል። ጠባቂው አንድ አላህ ሱብሃነሁ ወተዓላ ቢሆንም ከአላህ በታች ደግሞ ራሳችሁን ጠብቁ። ውድ ሀገሬ ልጆች እወዳችኋለሁ፣ አከብራችኋለሁኝ። በያላችሁበት ሰላም፣ ጤና፣ ፍቅር ለእናንተ ይሆንላችሁ። አላበዛባችሁም። አጠር መጠን ያለች ነው። ጋዜጠኛ ማለት የሚያንዛዛ አይደለም። ሰላም።